እንግዲህ መዲናና ዘለሰኛ በቅኔ ነው ሁል ጊዜ።
በቅኔ ነው፣ ቅኔ ነው።
አሁን ከሰማናቸው ወይም ከሌላ እንዲያው ቅኔውን ለተመልካቾቻችን ለመግለጽ ያህል አንድ ግጥም ብተነትንልን።
ለምሳሌ ያህል የባህል መሳሪያዎቻችንን ቅኔ ሲቀኝላቸው በቅኔ ምን ብሏቸዋል? ከወዲያ ወዲህ ከጣርተው ሙታን ባንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት የሚል ቅኔ ተቀኝቶላቸዋል። በአማርኛ ቅኔ ይሄ ቅኔ አላቸው የባህል መሳሪያዎቻችን።
እንዴት ነው የሞቱት?
አዎ
ሕያው የሆኑትን እንዴት ነው የሚያጫውቱት?
ይህ ጥያቄው ጥሩ ነው። እነዚህ ነገሮች የእርጥብ እንጨት የነበረ ነው። አሁን ይኸው ታጥፏል። ይሄ የከብት ቆዳ ነው ወይንም የፍየል ወይንም የሌላ ቆዳ ነው። ነፍስ የነበረው ነው። አሁን ይኸው እዚህ ተወጥሯል። ይሄ ጭራ የፈረስ ጭራ ነው እንደሚባለውም እንዲያውም አሽቆመቆመ ዳማ ጭራውን አሻግሮ እያየ ጦር መንጫውን እየተባለ በዚህ በጭራው ጭምር ይገጠምለት ነበር። ተጌታው ላይ ከከነቀለ በኋላ ሞተ ማለት ነው። ይህም እንጨት ከተቆረጠ በኋላ ሞተ ማለት ነው። ይህም ቆዳው ነፍስ የነበረው ነገር ነው፣ ሞተ ማለት ነው። የምውት ዕቃ ማለት ነው። ጅማትና ለክራርም ደግሞ እንደዚሁ የሚሆኑ ክራሮች ጅማት እንደዚሁ ከሞት ከብት ላይ የሚወጡ ጅማቶች ናቸው። ተፍቀው የሚሰሩ ከአንጀት ከወተት አንጀት የሚሰሩ ናቸው። ዋሽንትም ደግሞ እንደዚሁ ምን የመሰለ ከሊት እከሌ መቃ ይመስላል እየተባለ የሚቀኝላቸው የሚነገርላቸው ዋሽንት ተቆርጦ ከደረቀ በኋላ ነው ሙዚቃና ዜማ ሊያወጣ የሚችለው። እነዚህ ነው እንግዲህ አማርኛ ቅኔ ሲቀኝላቸው ተወዲያ ወዲህ ተጣርተው ሙታን ባንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት ይላል።
እስቲ አጫውተና።
ከወዲያ ወዲህ ተጣርተው ሙታን ባንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት። ምነው ወዳጄ ምነው።
አሁን እናመሰግናለን አቶ ለማ።
አየለ፣ የዚህ የሙዚቃ መሳሪያ ስም ምን ይባላል? አንተስ ከስንት ጊዜ ጀምሮ ነው መጫወት የጀመርከው ይሄን መሳሪያ?
መሳሪያው ማንዶሊን ይባላል። መጫወት ከጀመርኩኝ ወደ 19 እና 20 ዓመት ገደማ ይሆናል። መሳሪያውን ግን በአይኔ ከተመለከትኩት ከ25 ዓመት በላይ ነው። ይሄውም የክፍላችን አዛዥ የነበሩ ሻለቃ ግርማ ሲጫወቱበት አያለሁኝ። በሳቸው ሙያ እኔ በጣም ረካበት ነበርና እኔም ለማጥናት ሞከርኩኝ። በዚያም እኔ ተስፋ ቆርጬ አልተውኩትም። እንደጀመርኩኝ በዚሁ ዜማ ፈልቃለሁኝ። ራሴም ብቻ አንጎራጉርበታለሁኝ። ይበልጡን ግን ዜማ ማወጣው በዚቹ መሳሪያ ነው።
ይህ መሳሪያ ከሌሎቹ ልዩነት አለው ወይስ ተመሳሳይ ነው?
ልዩነቱ ጊታር ብንል 6 ክር ነው ያለው። የኛም ክራር ደግሞ 6 ክር ነው መሰለኝ ያለው። ይሄ ልዩነቱ 4 ክር ነው። ልዩነቱ እኔ እንደማምነው ከሆነ በክሩ ነው እና ደግሞ በመጠኗ
አሃ፣ ከሌሎቹ የሚለየው በዚህ ነው።
እንደዚህ
በዚህ ነው ዜማ የምትደርሰው ወይንስ እንዴት ነው የምታገኘው ዜማዎችን የምታወጣው?
በዚህ ነው ዜማ ማፈልቀው፣ በዚህ ነው ማፈልቀው። በፊት ግን አንድ ዜማ ለማፍለቅ 15 ደቂቃ 20 ደቂቃ ያህል በሚወስድበት ጊዜ በጣም በርትቻለሁ እያልኩል ነበር። አሁን ግን ከ3 ደቂቃ ባላለፈ ጊዜ ውስጥ አንድ ዜማ ለማፍለቅ እሞክራለሁ፣ እችላለሁ።
ይሄ መሳሪያ ይጫወቱበት የነበሩት ሀገሮች እነማን እነማን እንደሆኑ ትገልጽልኛለህ?
ብቻ እንጃ ትዝ እንኳን ባይለኝ ህንድ፣ ቻይና ሀገር በፊልም እንዳየሁት ነው እንጂ ሄጄ እዛ ቦታው ላይ አላየሁኝም።
አሃ።
ጠይም አሳ መሳይ ወጣት በውበት ያጌጠች እጅ አልነካት ፍጡር ድንገት ከወዴት ተገኘች? ስላፈጣጠሯን እጅግ በጣም ተገርሜ ሰላም ብዬው አለፍኩኝ ሰዎች ገጿን ተሳልሜ። የመማረኪያዋን አለው ልዩ ዘዴ፣ አውርቻ አልዘልቀውም ይቀመጥ በሆዴ። ፈገግታና ለዛን ተሸክማዋለች፣ ማሩ ምን ያደርጋል ደጅ ታስጠናለች። ጠይም አሳ መሳይ ወጣት በውበት ያጌጠች እጅ አልነካት ፍጡር ድንገት ከወዴት ተገኘች?
ለእኔ ግን መሰንቆ እንዲጫወት እና መሰንቆ የሙያ አባት አዳምጬ እንዲገባ የሆንኩት ባህሩ ቀኝ ነው። በጣም ዜማዎች እሰራለሁ። አገር ፍቅር ቲያትር ቤት ውስጥ ከተቀጠርኩ ጀምሬ የምሰራቸው ዜማዎች እነሱ ሁሉ የራሴ ስራዎች ናቸው። ለምሳሌ ወሎ ያፈራት የሚለው ዜማ የመጀመሪያ ካሴቴ ላይ አይነ ከብላላ ሰንደል ገላዋ የኔ ዘንካታ ከነዛላዋ ትምጣልኝ እንጂ ታጫውተኝ እንጂ ወሎ ያፈራት የደሴ ልጅ እህን እንዲያው ልቤ ፍርጃው አይኔ ያመጣው መዘዝ እዳሌና አረማመድ እባትና ተረከዝ ጎምጂ ሰውነት ማራኪ ፈገግታ እኔስ በወሎ ልጅ በስንቱ ልረታ።
አይነ ከብላላ ሰንደል ገላዋ የኔ ዘንካታ ከነዛላዋ ትምጣልኝ እንጂ ታጫውተኝ እንጂ ወሎ ያፈራት የደሴ ልጅ። እህን እንዲያው ልቤ ፍርጃው አይኔ ያመጣው መዘዝ ዳሌና አረማመድ ባትና ተረከዝ ስጎምጂ ሰውነት ማራኪ ፈገግታ እኔስ በወሎ ልጅ በስንቱ ልረታ፣ እኔስ በወሎ ልጅ በስንቱ ልረታ። የጦሳ ተራራ ውሃው ምን ጉድ አለው? ሸጋ ሸጋውን ነው ወሎ የሚያበቅለው። እናረ ደሴን ደሴን እያላየ ያየለት ቆሞ ይሂድ እንጂ ልኩንስ እንጃለት ኧረ እንጃለት። ልሂደው እንጂ ልጓዘው እንጂ ልቤ ከሳይል ወዳጅ ማሮ ለላይ አይናማይቷ የኔ ቁም ነገር እዛ ነው ቤቷ። ከነ ክንብንቧ ባያት አረብ ገንዳ እንከተላት ጀመር እናራዳ ላራዳ እንደሚሸጥ ዕቃ ከመንገድ አግኝታው እዛው ቤቷ ገባች ልቤንም ሸምታው፣ እዛው ቤቷ ገባች ልቤንም ሸምታው።
አስታውሳለሁ። ቲያትር ቤት ቲያትር ሙዚቃ ብቻ ነበረ፣ ቲያትር አልነበረም መዘጋጃ ቤት። አቶ ተፈሪ ብዙአየሁ የሚባለው የመጀመሪያው ስራ አስኪያጅ ቲያትር ቡድን ለማቋቋም ስለጀመረ እና ሰዎች ይፈልጋል የሚል ሰማን። እንደ አጋጣሚ ስሙን መጥቀስ እወዳለሁ። ፋንቱ ማንዶዬ ነው። አዎ፣ እዚህ ፍርድ ቤት ውስጥ ነበሩ እነሱ የሙዚቃ ቡድን እና እሱና አንድ ልጅ አለች ስንዱ የምትባል፣ እነሱ ናቸው እኛ ጋር እንትናችንን ካዩ በኋላ፣ አቋማችንን፣ ዝንባሌያችንን እና ችሎታችንን ካዩ በኋላ ወደኛ እንደውም ለምን አትመጡም፣ እኛ ጋር አዲስ የቲያትርን ቡድን ሊቋቋም ነው ብለው ባደረጉልን ጥሪ መሰረት እንደውም የመጀመሪያውን ማመልከቻ ራሱ ፋንቱ ወረቀት ሰጥቶን እዚሁ ፍርድ ቤቱ ያለው ቢሮአቸው እዛ ጽፈን ማመልከቻ አግብተን ሰውየውም የሆነ ነገር እንድናጠና አደረገን። አቶ ተፈሪ ብዙአየሁ እንደ አጋጣሚ የከርሞ ሰውን ነበር ያጠና ነው፣ የከርሞ ሰውን የአቶ ጸጋዬን። አዎ፣ እና ከሼክስፒር እንትኖች ከዛው ከሀምሌት ላይ ስራዎች ውስጥ ከሀምሌት ላይ መሆን ወይም አለመሆን የሚለው እሱን እኔ፣ እሱ ደግሞ ሌላ ከሌላ መጽሐፍ እንደዚሁ አጥንተን ቀረብን፣ ታየን። ሰውየው በጣም ወደደን። የት የት ነበራችሁ ብሎ በጣም ስሜቱን በፊት ለፊት ገለጸና በዛ መልክ ከዚህ ማዘጋጃ ቤት ልንቀላቀል ቻለን።
አዎ፣ እንግዲህ አሁን ደግሞ ወደ ሌላ ህይወት ልውሰድና አዲስ አበባ ዩኒቨርሲቲ ትዝ ይለኛል። በአዲስ አበባ ዩኒቨርሲቲ በሼክስፒር ስራ ማክቤዝ ላይ እንዳውም ራሱ ማን ሆኖ ነበር የሚጫወተው? ማክቤዝን ራሱ ሆኖ እሱ ሲጫወት እኛ ረዳቶች ነበርን፣ ትዝ ይለኛል። እና እዛስ እንዴት ነው አዲስ አበባ ዩኒቨርሲቲ join ሊያደርግ ችሎ የነበረው ሱራፌል?
እንግዲህ ያው እንደ አንተም ታውቀዋለህ፣ ከየቲያትር ቤቱ ትንሽ አይን አይን ያላቸው ሰዎች ኮርስ ለመስጠት ዩኒቨርሲቲው ይፈልጋል ተብሎ ከየቲያትር ቤቱ ተሰባስበው ሰዎች ኮርስ መውሰድ ጀምሮ ነበር እና በዛ መሰረት ነው እኛም የተቀላቀልነው። ነገሩ እርግጥ ጥሩ መተን በማይረባ ሁኔታ እንደው የሀሳባችን ሊደርስልን አልቻለም። ዲፕሎማ እንሰጣቸዋለን ብለው ነበር ሲያስተምሩ የነበሩት እና እሱም ሳይሆን ቀረ። ግን 2 ዓመት ከመንፈቅ ያህል እዛ ስንመላለስ ነበር።
ምንድን ነው የምትጫወትልን ደግሞ የሚቀጥለውን?
ይሄ ደግሞ ለአፍሪካውያን ሴቶች African Woman። እንግዲህ African Woman ማለት ሴትን ማሳየት ሳይሆን አገሪቷን፣ አፍሪካ እንደ ሴት ናት የምትታየው። አንቺ አፍሪካ ነው የምትባለው እና አፍሪካዊ ሴት ሲባል አገሯ ማለት አገሯ ሳይሆን continent፣ ክፍለ አህጉር እሱ ማለት ነው እንጂ አፍሪካዊ ሴት ማለት አይደለም። አፍሪካዊ ያው አንቺ አፍሪካ ማለት ነው። ግን በሴት ስም ስለምትጠራ Africa Woman አልኳት እና እሱም ባቀርብላችሁ እኔም በጣም ደስ ይለኛል። የበለጠም ኩራት ይሰማኛል ለእናንተ ለአፍሪካውያን እና ለኢትዮጵያውያን ወገኖቼ፣ ለሌሎቹም ኢትዮጵያዊ ወይም አፍሪካውያን ላልሆናችሁ አመሰግናለሁ። ጊዜ ይስጥልኝ። እሺ።
The way I feel when I sing this song. African woman, the magic of love. African woman, you know what you have. I'm in situations that I'll never try. And man without no
ይሄኛውም ዘፈንህ አሉላ በጣም በጣም ቆንጆ ነው። ይሄኛውም አሁን የተጫወትከው።